አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የማያባራው ህገወጥነትና የነውጠኝነት ስራ አሁንም ቀጥሏል። ላለፉት 3 ዓመታት በተለያዩ መንገዶች በህገወጥ ስራ ተሰማርተው ሙስሊሙን እርስ በእርስ ለማበጣበጥ በተደጋጋሚ ሲሞክሩና ሲከሽፍባቸው የነበሩ ጸረ አንድነትና ጸረ ለውጥ ግለሰቦች አሁንም የመጨረሻ መፈራገጥ ሙከራ ከማድረግ ለመታቀብ አልቻሉም ወይም አልፈለጉም። በቅርቡም በሸራተን አዲስ ግንቦት 18 ቀን 2014 በተካሄደው ህዝባዊ ስብሰባ ይፋ ለተደረገው የጠቅላላ ጉባኤ ውሳኔ አልገዛም በማለት ሙስሊሙን ለሁለት ለመክፈል በገሃድ ለግጭት ከሙስሊሙም አልፎ ሙስሊም ላልሆኑት ሁሉ ጥሪ በማስተላለፍ ደም ለማፋሰስ እስከሚችሉት ጥግ ድረስ መሄዳቸው ይታወሳል። የፌዴራል ፖሊስም ጭምር እነዚህ ግለሰቦች ከውጭ ሽብር ኃይሎች ጋር ተሰልፈው ሀገሪቱን ለማወክ በእንቅስቃሴ ላይ መሆናቸው መረጃ እንደደረሰው ማሳወቁ ይታወሳል። የመጅልሱን ጉዳይ ለመጨረሻ እልባት ይሰጣል በሚል መንግስት ባስቀመጠው አቅጣጫ ለሐምሌ 11 ቀን 2014 የተላለፈውን የስብሰባ ጥሪ ለማደናቀፍ ግለሰቦቹ አሁንም የተለያዩ አሉታዊ እንቅስቃሴዎችን በማድረግ ላይ ይገኛሉ። ዛሬ በደረሰን መረጃ የጋምቤላ መጅልስ ፕሬዝዳንት የሆኑት ሼህ መሐመድ ዩሱፍ ከስልጣን እንዲነሱና በምክትላቸው እንዲተኩ በሚል በሙፍቲ ሀጂ ዑመር ኢድሪስ ስም የተፈረመ ህገወጥ ደብዳቤ ተግባራዊ ለማድረግ የተለያዩ እንቅስቃሴ በማድረግ ላይ መሆናቸው ታውቋል። ግለሰቦቹ ከሰኞ ስብሰባ በፊት ሌላ የግጭት ሙከራ ለመፍጠር እያሴሩ እንደሆነና ለመጅልሱ ፕሬዝዳንት ደብዳቤውን ተቀብለ ስራ ላይ እንድታውል በማለት ከከተማው ስራ አጥ ወጣቶችን በማሰባሰብ ቢሮውን ለመውረር ሙከራ እንዳደረጉ ሰምተናል። ወደ ቀጣይ መረጃ እንሸጋገራለን። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ከኃላፊነታቸው ተነሱ። የአዲስ አበባ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ከነበሩበት ኃላፊነት ተነስተው በሌላ ኃላፊነት ላይ መሆናቸውም ተነግሯል። አልአይን እንደዘገበው አቶ ዮናስ ከቢሮ ከወጡ አንድ ወር እንደመሆናቸው ነግረውናል ያለ ሲሆን አሁን ላይ የኮሚኒኬሽን ቢሮ ኃላፊነት ወደ ሌላ የኃላፊነት ቦታ ላይ መዘዋወራቸውን እንደተናገሩ አስነብቧል። ይሁንና አሁን አለኝ ያሉትን ኃላፊነት አልገለጹም። በአሁኑ ጊዜ አዲስ አበባ ኮሚኒኬሽን ቢሮን እየመሩ የሚገኙት አቶ አብዲ ጸጋዬ መሆናቸውም ተነግሯል። አቶ ዮናስ በስድስተኛው ሀገራዊ ምርጫ ገዢው ብልጽግና ፓርቲን ወክለው ለአዲስ አበባ ምክር ቤት ተወዳድረው የምክር ቤቱ አባል ናቸው። የወቅቱ የኮሚኒኬሽን ቢሮ ኃላፊ አቶ አብዲ ጸጋዬ አቶ ዮናስ ዘውዴ ከኮሚኒኬሽን ቢሮ ኃላፊነት መነሳታቸውንና ወደ ሌላ ቦታ መመደባቸውን አረጋግጠዋል። አቶ አብዲ የቀድሞ የኮሚኒኬሽን ቢሮ ኃላፊ አሁንም የተመደቡበት ቦታ መታወቁንና ደብዳቤውን ቢሮአቸው እንደመጣ ገልጸዋል። በቀጣይ መረጃም የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር ዋሉ። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንደገለጹት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራ በመሳሰሉት አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ እርዳታ እህልና አልባሳት በመረከብ ሽጦ ለተጠርጣሪው መኖሪያ ቤት መግዛቱን በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበረም ረዳት ኮሚሽነሩ ማብራራታቸውን ኢቢሲ ዘግቧል። በቀጣይ መረጃም ባለፈው ሳምንት የወጣው የኮንዶሚኒየም እጣ ውድቅ ተደረገ። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ያወጣውን የ20/80 እና የ40/60 የጋራ መኖሪያ ቤቶችን እጣ ውድቅ ማድረጉን አሳውቋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዛሬው ዕለት በሰጡት መግለጫ ባሳለፍነው ሐምሌ 1 ቀን 2014 የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች እጣ ውድቅ መደረጉን ተናግረዋል። የአዲስ አበባ ከተማ አስተዳደር ሰኞ ይፋ ባደረገው መረጃ በእጣ መውጣት ስነ ስርዓት ወቅት ከባንክ የተላከውና ለእጣ እንዲውል ወደ ኮምፒውተር የተጫነው ዳታ ላይ ልዩነት ማግኘቱን አሳውቆ ነበር። የጋራ መኖሪያ ቤቶች እርምጃ እየተወሰደባቸው ነው። ከ14ተኛ ዙር የ20/80 እንዲሁም የ40/30 ሶስተኛ እጣ ማውጣት ጋር በተያያዘ ከሳይንስና ቴክኖሎጂ ቢሮና የቤቶች ቢሮ የተለያዩ እርምጃ የተወሰደባቸው አመራሮችና ሰራተኞችም ስም ዝርዝር። አንደኛም ዶክተር ሙሉቀን ሀብቱ ቢሮ ኃላፊ ከኃላፊነቱ የተነሳ። በቁጥጥር ስር የዋሉ ደግሞ አንደኛ አብርሃም ሰርሙሎ የዘርፉ ምክትል ቢሮ ኃላፊ፣ ሁለተኛ መብራቱ ወልደ ኪዳን ዳይሬክተር፣ ሶስተኛ ሀብታሙ ከበደ ሶፍትዌር ባለሙያ፣ አራተኛ ዮሴፍ ሙላት ሶፍትዌር ባለሙያ፣ አምስተኛ ጌታቸው በሪሁን ሶፍትዌር ባለሙያ፣ ስድስተኛ ቃሲም ከድር ሶፍትዌር ባለሙያ፣ ሰባተኛ ስጦታው ግዛቸው ሶፍትዌሩን እያለማ፣ ስምንተኛ ባየልኝ ረታ ሶፍትዌር ተቆጣጣሪ፣ ዘጠነኛ ሚኪያስ ቶሌራም የቤቶች ኢንፎርሜሽንና ቴክኖሎጂ ባለሙያ፣ 10ኛ ኩምሳ ቶላ የቤቶች ኢንፎርሜሽንና ቴክኖሎጂ ዳይሬክተር። በቀጣይም ሂደቱን እየተከታተልን ለሕዝባችን ማድረሳችንን የምንቀጥል ይሆናል ብለዋል። በቀጣይም የህዝብ አመኔታን መቼም ቢሆን አንዘነጋም። ክብራችን ህዝብን በፍትሐዊነት ማገልገል ስለሆነ ከንቲባ ወይዘሮ አዳነች አቤቤ። ሌቦችና እምነታቸውን ሽጠው የሚበሉ ሁሉ ለጊዜው ቢያታግሉንም አያሸንፉንም። እውነት ምንጊዜም ታሸንፋለች። ከሁሉም በላይ ፈጣሪ ረድቶን የህዝብን ሀብት በቴክኖሎጂ ውንብድና ከመዘረፍ ማዳን ችለናል። የጋራ መኖሪያ ቤቶች እጣ አወጣጥ ስራ ላይ አጠራጣሪ ጉዳዮች ከገጠመው ጊዜ አንስቶ በማጣራት ሂደት ለደገፋችሁን የኢንፎርሜሽን መረብ ደህንነት አስተዳደር፣ የኢትዮጵያ አርቲፊሻል ኢንተለጀንስ፣ የኢኖቬሽንና ቴክኖሎጂ ሚኒስቴርንና የብሔራዊ መረጃና ደህንነት አገልግሎትን ከልብ ላመሰግን እወዳለሁ። በቀጣይ መረጃም የተባበሩት አረብ ኤሚሬቶች ኢኮኖሚ በሚያስደንቅ ሁኔታ ማደጉን ቀጥሏል ሲሉ የሀገሪቱ ፕሬዝደንት ሼህ መሐመድ ቢን ዛይድ አልናህያን ተናገሩ። ፕሬዝደንት መሐመድ የዩኤኢን ቀጣይ የ10 ዓመታት እቅድ የተመለከተ ንግግርን ለሀገሪቱ ዜጎችና ነዋሪዎች አድርገዋል። ሼህ መሐመድ በሞት የተለዩትን ወንድማቸውን ሼህ ከሊፋ ቢን ዛይድ አልናህያንን ተክተው የዩኤኢ ፕሬዝደንት ከሆኑ በኋላ ያደረጉትና በቴሌቪዥን በቀጥታ የተላለፈ የመጀመሪያ ንግግራቸው ነው። በንግግራቸው የተባበሩት አረብ ኤሚሬቶች ኢኮኖሚ በአሁኑ ወቅት በማደግ ላይና በጥንካሬያቸው ከሚጠቀሱ የዓለም ኢኮኖሚዎች መካከልም ጠቅሰዋል። ለፈጣሪ ምስጋና ይግባውና በተለያዩ ሀብቶች በዋናነትም በሰው ኃይል የታደልነን ያሉት ሼህ መሐመድ ዩኤኢ እምቅ መስራት የሚችሉ ወጣቶች ሀብት እንዳላት ተናግረዋል። የአገሪቱን ኢኮኖሚ በማሳደግ ረገድ ከ200 የሚልቁ የተለያዩ ሀገራት ዜጎች የጎላ አስተዋጽኦን በማበርከት ላይ መሆናቸውንም ነው የተናገሩት። ፕሬዝደንቱ ምጣኔ ሀብታዊ ብዝሃነትን ማስፈን ዋና የምጣኔ ሀብታዊው የግንባታ ሂደት መቃኛ መንገድ እንደሆነም ነው የተናገሩት። ተወዳዳሪ ኢኮኖሚን ለመገንባት በዘርፉ ርቀት መጓዝ የግድ ይለናልም ብለዋል። በመጨረሻም የአዲስ አበባ ከተማ አስተዳደር በዛሬው ዕለት ሐምሌ 1 ቀን 2014 የወጣውን የ20/80 እና 40/60 የጋራ መኖሪያ ቤቶች የሰጡት መግለጫ። በመግለጫውም ከንቲባ ወይዘሮ አዳነች አቤቤ፣ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው፣ ከኢንፎርሜሽን መረብ ደህንነት የአጣሪ ቡድን መሪ አቶ በኃይሉ አዱኛ መግለጫውን በጋራ ሰጥተዋል። በዚህ መግለጫ የከተማ አስተዳደሩ ከኢንሳ፣ ከኢኖቬሽን እና ቴክኖሎጂ ሚኒስቴር እንዲሁም ከብሔራዊ መረጃና ደህንነት አጣሪ ቡድን እንዲቋቋም ተደርጎ ወደ ማጣራት ስራ በመግባት ሲጣራ ቆይቶ በዛሬው ዕለት በጋዜጣዊ መግለጫው ይፋ ተደርጓል። በመግለጫው የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ ያነሷቸው ዋና ዋና ነጥቦች ቀጥሎም ቀርበዋል።
በጋዜጣዊ መግለጫው ከንቲባ ወይዘሮ አዳነች አቤቤ እንደገለጹት የጋራ መኖሪያ ቤት እጣ በማውጣት ሂደት ባጋጠመን ችግር ሕዝቡንም ከተማ አስተዳደሩንም ያሳዘነ ድርጊት መፈጸሙን አንስተዋል። በዚህ አንገብጋቢ ጉዳይ ላይ ህብረተሰቡ በትዕግስት በመጠበቅ እንዲሁም የጀመርነውን ጥረት ከጎናችን በመቆም ላሳየው ጥረት ከልብ እናመሰግናለን ብለዋል። ከንቲባ ወይዘሮ አዳነች አቤቤ ለህዝባችን ቃል በገባነው መሰረት ችግር ቢያጋጥምም እንኳን በቀጥታ ኦዲት እናደርጋለን ብለን በገለጽነው መሰረት ጥቆማ ስለደረሰ ጊዜ ሳንሰጥ በሚመለከታቸው አካላት የማጣራት ስራ እንዲጀመር አስደርገናል። የቴክኖሎጂ ውንብድና አጋጥሞናል። አመራር የመራው ወንበዴ ነው። በዚህ ሂደት የቤት ስርቆት ብቻ ሳይሆን የፖለቲካ ፍላጎት ጭምር መግለጽ ይቻላል ብለዋል። የዚህ ስራ ሌላው ዓላማ መንግስት ህዝብን ማገልገል ብቃት የለውም የሚል ገጽታ ለመፍጠርና ህብረተሰቡ በመንግስት ላይ እንዲያምጽ ለማድረግ በማሰብ ነው በማለት ከንቲባዋ አዳነች ገልጸዋል። በዚህ ሂደት ችግር እንዳጋጠመን ማጣራት መጀመራችን ህዝብን ሀብት መታደግ እንድንችል አድርጎናል። ህዝብን መታደግ ችለናል። ህብረተሰቡም መብቱን ለማስጠበቅ ያደረግነውን ጥረት ተረድቶናል። እኛም ድሃውን ማህበረሰብ መታደግ በመቻላችን ያስደስተናል። የቀረበልን ሪፖርት በሚገባ ሲስተሙ ተቆጣጣሪ ጭምር እንዳለውና አስተማማኝ እንደነበረ ይህንንም ለማመን ምክንያቶች ነበሩ። ምክንያቱም ከዚህ በፊት በዚህ ቡድን የለሙና ጥቅም ላይ የዋሉ ሲስተሞች ነበሩ። ማረጋገጫ ለማግኘት የተሄደበትና ተቋም ለተቋም የተደረጉ ግንኙነቶችም ችግር ነበረባቸው። ሰዎች ለሰዎች የተደረጉ ግንኙነቶች አይነት የተደረጉ ግንኙነቶችንም መመልከት ተችሏል። ኢንሳ ማረጋገጫ ሰጥቶ እንደነበረም በወቅቱ ተገልጾ ነበር። ነገር ግን ህጋዊ በሆነ ደብዳቤ ኢንሳ ያረጋገጠው እንዳልሆነ ታይቷል። ዳታው በሰዎች እጅ ለ5 ቀን ያህል መቆየቱና ይህም የተከናወነው በኃላፊዎች ትዕዛዝ እንደነበረ ገልጸዋል። ነገር ግን የምዝገባው ዳታውን በቴሌግራም ጭምር ሲላላኩ እንደነበረ በኋላ በምርመራ መታወቁን፣ በሂደቱም እጣ ቁጠባ ያቋረጡ ሰዎች ቁጠባቸውን ከረሱበት ቦታ ጭምር እጣ እንዲወጣላቸው መደረጉም፣ የማጣራት ሂደቱን እጣ የወጣ ዕለት ከሰዓታት በኋላ መጀመሩን ከንቲባዋ አዳነች አቤቤ ገልጸዋል። ይህ የማጣራት ሂደት ኢንሳ አራት ባለሙያዎች መወከሉንና ከዚህ በተጨማሪም ከሳይንስና ቴክኖሎጂ እንዲሁም ከብሔራዊ ደህንነት የተዋቀረ ኮሚቴ በኢንሳ አስተባባሪነት ስራውን ሲሰራ መቆየቱን ገልጸዋል። ቴክኖሎጂዎችን ለመጠቀም ያደረግነውን ጥረት ወደፊት አጠናክረን እንቀጥላለን። ቴክኖሎጂዎችን የሚያለማው ሰው ቢሆንም ወደፊት በረቀቀ የሙያ ስልት እጣ አወጣጡን ደህንነቱ የተጠበቀ እንዲሆን እናደርጋለን ብለዋል። ባለሙያዎችና አመራሮች በቁጥጥር ስር ውለዋል። እንዲሁም አንድ ኃላፊና አንድ ምክትል ኃላፊ ከኃላፊነታቸው ተነስተዋል። ሌሎች እርምጃዎች እንደሚዛኑ የሚቀጥል ይሆናል። የከተማ አስተዳደሩ አሁንም ቆራጥ አቋሙ ህዝቡን መብት ማስከበር መሆኑን፣ ይህንን ቤት ለህዝብ ለማቅረብ ከ21 ቢሊዮን ብር በላይ ወጪ በማድረግ ጭምር የጎደለውን መሰረተ ልማት በማሟላት ለህዝብ ማድረሱን፣ በፍትሐዊነት ህዝብን ሀብት ለማድረስና የኋላ የኮንዶሚኒየም መጥፎ ታሪክን ላለመድገም ከፍተኛ ፍላጎት ነበረን። አሁንም ይቀጥላል። አሁንም ተቋም ግንባታ አጠናክረን እንቀጥላለን። ስለሆነም በዚህ ሁሉ ችግርና ሂደት የወጣን እጣ ተአማኒነት ስለሌለው እጣው ሙሉ ለሙሉ ውድቅ እንዲሆን አድርገናል ብለዋል። ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን መጫኖን አይርሱ።